السلام عليكم ورحمة الله وبركاته። ሱረቱ ናዚዓት ከአንቀጽ 15 እስከ 26 ያሉትን በዚህ ቪዲዮ እንማማራለን። ሁላችሁም በጥሞና እንድትከታተሉ እጠይቃለሁ። أعوذ بالله من الشيطان الرجيم. هل أتاك حديث موسى إذ ناداه ربه بالوادي المقدس طوى اذهب إلى فرعون إنه طغى فقل هل لك إلى أن تزكى وأهديك إلى ربك فتخشى فأراه الآية الكبرى فكذب وعصى ثم أدبر يسعى فحشر فنادى فقال أنا ربكم الأعلى فأخذه الله نكال الآخرة والأولى إن في ذلك لعبرة لمن يخشى. نعم እነዚህን አያዎች ኢንሻአላህ የምንማማረው። ናም አንቀጽ 15 ላይ هل أتاك የሚለው ጋር ሀ እዚች ጋር ሀ የምትል ድምፅ አለች አይደለ? ሀ እንጂ ሐ አንልም። ሀ ራቅ ያለ ድምፅ ነው ያላት። هل ምን አድርገን የምናነበው ቶሎ በዚህ መልኩ ነው። ላምን ታዲያ ያዝ እናደርጋ هل أتاك አንልም። هل أتاك ላምን ሱኩን አድርገን ያዝ እንዳደረግ ነው ወደ ሐምዛ ነው የምንሸጋገረው። هل أتاك እያችሁ አይደል? هل أتاك أتى ስንል ታዲያ ታ ፈትሐ አሊፍ ሰጊር አለች አይደለ? آتاك አይደለም የምንለው። ሐምዛማ ከሷ ቀጥሎ የመጣ መሳቢያ የለም። ታ ግን ቀጥሎ ማን መጥቷል? አሊፍ ሰጊራ መጥታለች። ስለዚህ آتاك ሳይሆን أتاك ታ ነው የምንስበው። طيب ስለዚህ ሲያዝ هل أتاك هل أتاك በዚህ መልኩ ይነበባል። ከዛ በኋላ حديث ሐ ደመቅ አድርገን ነው የምናነበው። حديث موسى حديث موسى ሐዲ ሳብ እናደርጋታለን። ሐ ደመቅ አድርገን ዲ ሳብ እናደርጋታለን። ሳ አለች ምላስን ትንሽ ከጥርሳችን ብቅ አድርገን የምናነበው ማለት ነው። حديث موسى ቶሎ ብለን ታዲያ ሳ ዶማ ወደ ሚም ዶማ ነው የምንሸጋገረው ማለት ነው። ሙ ሳብ እናደርጓ ከሚም ዶማ በመቀጠል ማን የመጣው ዋው ስኩን የመጣችው ሙ እንዲል ታደርጋለች። ሳ ስንል ደግሞ ከሲን ፈትሐ በመቀጠል መሳቢያ ነው ያለው። ሳ በደንብ ሳይሆን ሁለት ሐረካ ያክል ብቻ ጎተት እናደርጋለን። ሙሳ አበቃ። በዚህ መልኩ ስናያይዘው ታዲያ هل أتاك حديث موسى ደግመዋለሁ። هل أتاك حديث موسى هل أتاك حديث ካፍን ከሐ ጋራ ቶሎ ማያያዝ ይኖርብናል። ሳን ደግሞ ከሚም ጋራ ቶሎ እናያይዛለን። ስለዚህ هل أتاك አያችኋል። هل أتاك حديث موسى እንደዚህ ይነበባል። ደጋግሙት። ሌላው إذ ناداه إذ ዛል ዛል ኢዝ አንልም ዛል ነች ይቺ አይደል? ኢዝ ኢዝ ነው የምንለው ሱኩን ነች። ያዝ አድርገን ታዲያ ወደ ኑን ነው የምንሸጋገረው። ከኑን ፈትሐ በመቀጠል ግማ መታለይ አሊፍ መሳቢያ ና እንዲል ታደርጋለች። إذ ና إذ ناداه አሁንም ዳልን ሳብ እናደርጓል። ለምን አሊፍ ሰጊራ መታለች። إذ ناداه ربه ሀ ከራጋ ግን ቶሎ መያያዝ አለበት። ለምን መሳቢያ ስለሌለ። ربه ራን ፈትሐ አድርገን ከዛ ቀጥለን ወደ ባ ሸዳ እንሸጋገርና ባን ጥብቅ አድርገን ቶሎ ነው የምናልፈው። ረቡሁ አይባልም። ባን ሳይሆን የምንስበው ማንን ነው? ይቺ ሰጊራ የመጣችው ሁ እንዲል ለማድረግ ነው እንጂ ቡ ለማድረግ አይደለም። ባና ሀማ ቶሎ ነው የተያያዙት አይደለ? የምታዩት በመካከላቸው ምን መሳቢያ የለም። ስለዚህ ረቡሁ ሁ ረቡሁ እያችሁ አይደል? إذ ناداه ربه إذ ناداه ربه እንደዚህ ይነበባል።
بالواد ባ ላም ስኩን ቢል ዋ ሳብ እናደርገዋ ዋ አሊፍ መሳቢያ ስላለች بالواد ال ዳል ከስራ ላም ስኩን بالواد المقدس ቆ ወፈር እናደርጋለን። مقدس طوى። ታዲያ ሲን ዶማ ቶሎ ማነው ሲን ከስራ ቶሎ ወደ ጧ ዶማ ነው የምንሸጋገረው። ጡዋ ስንል ዋውን ፈትሐ አድርገን አፋችን ከፈት አድርገን ትንሽ ሳብ እናደርገዋለን። ጡዋ ዋ እንደዚህ ጡዋ። ታዲያ ጡዋ አይባልም። ጡ ብሎ አይስብም። ለምን? ጧ ቀጥሎ የመጣው ፊደል ዋው ፈትሐ ስለሆነ ዋው ፈትሐቴን ስለሆነ ጡወን በሚለው ምትክ ጡዋ ጡዋ በዚህ መልኩ ይነበባል። ስናያይዘው إذ ناداه ربه بالواد المقدس طوى። እደግመዋለሁ። إذ ناداه ربه بالواد المقدس طوى مقدس طوى ቶሎ ማለት ነው። ሌላው አንቀጽ 17 ላይ اذهب ይቺ ላይ همزة الوصل ወይም ደግሞ አሊፍ الوصل ትባላለች። ይችን ታዲያ እንደምታዩት ፈትሃ ከስራ ዶማ የላትም አይደለ? ስለዚህ ስናነበው ይህንን ኢ ነው የምንለው በከስራ ማለት ነው። ኢ اذهب እንደዚህ ነው የሚነበበው። طيب اذهب እ አይደለም የሚሆነው፣ አው ደግሞ አ አይደለም የሚሆነው ኢ ከስራ اذهب። ዛልን ደግሞ ምላሳችንን የጫፉን ከላይኛው የፊት ጥርስ ጫፍ ጋር ስለምናያይዘው إذ በዚህ መልኩ ነው የሚነበበው። ኢዝ አይባልም። إذ ታዲያ ያዝ አድርገን ቶሎ ብለን ወደ ሀ ነው የምንሸጋገረው። ባ ይነጥራል። اذهب ብለን ያዝ አናደርገውም። አንጥረን ቶሎ ምልስ ነው የምናደርገው። اذهب اذهب ዛልን ያዝ አድርገን ባላይ ግን ይነጥራል። اذهب اذهب ሀ ሐ አትሆንም። ኢዝሀ ሀ اذهب። ከዛ በኋላ إلى ቶሎ إلى አይባልም። إلى ላምን ነው ጎተት የምናደርገው። ለምን? አሊፍ መሳቢያ ስለመጣ። إلى فرعون ፊር ፋ ከስራ ራ ስኩን ነች። ራን ታዲያ ቀጣን እናረጋታል ከቻልን። ፊር فرعون ዓ ዓይኑ ፊርአውን አይባልም። فرعون ዓውነ እንደዚህ። ከዛ በኋላ إنه ኑንን ጥብቅ አድርገን ጎተት እናደርገዋለን። ኢን እንደዚህ ማቆየት ብለን ከዛ በኋላ ሁ የሚለውን እንስበዋለን። ለምን? እንደምታያት አሊፍ ሰጊራ ስለመጣች إنه ኑንን ጥብቅ አድርገን ቆየት ካልን በኋላ ነው እናነበው ማለት ነው። ጠጋ ስንል ጧ ወፈር እናደርገዋለን። ጠጋ ጠጋ ጣም ገይንም ስለሚወፍሩ ወፈር አድርገን ነው የምናነባቸው። ገይን ጋ አትበል፣ ጦጋ አይባልም። ጠጋ እንደዚህ ጋ ታዲያ ገይን ፈትሐ አሊፍ ሰጊራ አለች። ጠጋ ጋ አፋችን ከፈት አድርገን ጎተት እናደርገዋለን ማለት ነው። ጠጋ ጠጋ እንደዚህ ቶሎ ጠጋ አይባልም። ጠጋ በዚህ መልኩ ነው ስናያይዘው። اذهب إلى فرعون إنه طغى። ከዛ በኋላ فقل هل لك فقل እናያይዘው ቶሎ فقل ላምን فقل هل لك فقل هل لك ያዝ አድርገን ቶሎ ወደ ሀ ነው የምንሸጋገረው። ሀ ፈትሐ ወደ ላም ሽዳ የምንሸጋገረው ለምን? ይቺ ላም ወደ ላም ስለምትዋጥ يعني ላምን ማጥበቅ ብቻ ነው። ስለዚህ ሀ ፈትሐ ላም ሸዳ هل لك ላምን ጥብቅ ስናደርግ ይቺ ላም በውስጧ እንዳለች ትገልጻለች ማለት ነው። ስለዚህ هل لك هل لك ታዲያ هل لك አንቆይም፣ ቶሎ ነው هل ጥብቅ አድርገን እልፍ ነው የምንለው። فقل هل لك فقل هل لك ከዛ በኋላ إلى إلى ሳብ እናደርገዋለን። ላም ፈትሐ አሊፍ መሳቢያ ነው ያለው። إلى أن أنت ን የምትለዋ ድምፅ ወደ ታ ስለምትሸሸግ ማዜም ብቻ ይበቃናል። أن تزكى أنت ይህንን የአነባበብ ዘዴ ኢኽፋ ብሎ ይጠሩታል። መደበቅ መሸሸግ ማለት ነው። ስለዚህ ን የምትለዋ ድምፅ ወደ ታ ስለምትሸሸግ ነው እንደዛ የሆነችው። ስለዚህ አንተ ነበር የሚሆነው አይደለ? ግን ን የምትለዋ ምንም ምልክት የላትም፣ ወደ ታ የምትሸሸግ መሆኑን የሚገልጽ ነው። ስለዚህ أن تزكى ካፍን ጥብቅ አድርገን አሊፍ መሳቢያ እንጨምርለታለን። أن تزكى أن تزكى ስናያይዘው فقل هل لك إلى أن تزكى ደግሞአለሁ። فقل هل لك إلى أن تزكى نعم وأهديك ሃ እዚህን ሱኩን ያዛረጋታለሁ። وأهديك وأهديك በዚህ መልኩ ወአህ አንልም። وأهديك ዲየከ ዳል ከስራ ወአህድ ዲ ነው እንጂ ድ አይባልም። ዲ ከስራ وأهديك وأهديك إلى ሳበረጋል ላም ፈትሐ አሊፍ ሰጊራ ሳለት إلى ربك ربك አንልም ربك ቶሎ ብለን فتخشى ፈተኽ فتخشى ሻ ሺን ፈትሐ አሊፍ መሳቢያ አለ። فتخشى ኸ ፈተህሻ ወይም ፈተክሻ አይደለም። فتخشى إلى ربك ራ ወፈር እናደርገዋለን። إلى ربك فتخشى إلى ربك እንዳትሉ ባን ጥብቅ አድርገን ወደ ካፍ ነው የምንሸጋገረው። ካፍን ደግሞ ቶሎ ወደ ፋ ምንም አይነት መሳቢያ ሳንጠቀም ربك فتخشى እንደዚህ ማለት ነው። ስናያይዘው وأهديك إلى አያችኋለ ካፍ ፈትሐ ቶሎ ብለን ወደ ማንም ወደ ሐምዛ ነው የምንሸጋገረው። وأهديك إلى ربك فتخشى ደግሞ አለው وأهديك إلى ربك فتخشى ሻ ጎተት አደርጋታለሁ። وأهديك إلى ربك فتخشى ና አሃኛው አንቀጽ فأراه فأراه አንልም። ሐምዛ ፈትሐ ቶሎ فأرى فأرى አያችኋል። ሐምዛ ራ ቶሎ ነው የምናያይዘው። ራ ፈትሐ ካልን በኋላ ግን ማነው አሊፍ መሳቢያ ስላለ ራ እንላለን። فأرى አያችኋል። فأراه ሀ ዶማ ላም ስኩን ቶሎ እናያይዘዋለን። فأراه አ ሐምዛ ፈትሐ አሊፍ ስኩን አለች እቺ አ ጎተት እናደርገዋለን። فأراه الآية آية ታ ፈትሐ ላም ስኩን كبرى ባ ትነጥራለች። ራ ፈትሐ አሊፍ መሳቢያ አለ ራ እንዲል ያደርጋል። فأراه الآية الكبرى كبرى فأراه الآية الكبرى አያችኋል። ስናያይዘው فأراه الآية الكبرى كبرى ሳይሆን كبرى እንደዚህ ይነበባል ማለት ነው። ናም ሌላው فكذب فكዘበ አይባልም። ዛል فكذب وعصى ባ ዋው فكذب وعصى ዓይን ሳድ ወዓ ዓይን በደንብ መውጣት አለ። وعصى አይባልም። وعصى ታዲያ وعصى አይባልም። ዓይን ቶሎ ወደ ሳድ ነው የምንሸጋገረው። ሳድ ታዲያ አሊፍ መሳቢያ ስላለ ሳ ወፈር አድርገን ጎተት እናደርገዋለን። فكذب وعصى ቶሎ ብለን فكذب وعصى فكذب ወይም فكذب አይባልም። ቶሎ فكذب وعصى አያችኋል። فكذب وعصى ሌላው ثم ሱመ አንልም። እቺ ሳ አይደለች ሳ በዚህ መልኩ የምትነበበው እንጂ ሳ አይደለም። ሳ ሲን ይለያያሉ። ሳ በዚህ መልኩ ሳ ሲ ሱ አስ ثم ሚምን ታዲያ ጥብቅ ስናደርግ ያዝ አድርገን ቆየት ማለት ይኖርብናል። ሚምና ኑን ሲጠብቁ ማለት ነው። ثم እንልና أدبر እንላለን። አድ ዳል ትነጥራለች። أدبر ራ ትወፍራለች። أدبر يسعى يس يسعى ዓ ዓይን ፈትሐ አሊፍ መሳቢያ አለች። يسعى አንልም። የስ ያዝ እናደርጋታለን። ዓ ጎተት እናደርጋለን። ዓይንን يسعى አንልም። أدبر ስንል ሐምዛ አለች። አ ዓ አንልም። አ أدبر ካልን በኋላ يسعى يسعى ዓ የምትለዋ ደግሞ በደንብ መያዝ ይኖርብናል። በደንብ ማውጣት ይኖርብናል። ስናያይዘው ثم أدبر يسعى ደግሞ አሉ ثم أدبر يسعى أድ ትነጥራለች። أدبر يسعى ዓ በደንብ እናወጣዋለን፣ ጎተት እናደርገዋለን። فحشر ቶሎ ብለን فحشر ቶሎ ነው የምናነበው። ሓን ታዲያ ደመቅ አድርገን ማውጣት አለብን። فحشر ራ ትወፍራለች። فحشر فحشر እንደዚህ فحشر فنادى ታዲያ ራ ፋ ቶሎ فحشر فنادى አይባልም። فحشر فنادى ና የምንለው አሊፍ መሳቢያ ስላለችበት ነው ጎተት የምናረጋት። ዳ ስን ደግሞ ዳል ፈትሐ አሊፍ መሳቢያ ያለችበት አያችሁ አይደል? ኑንና ዳልን ነው የምንጎትተው። ከዛ ውጭ ያለውን ቶሎ ነው የምናያይዘው። ስናያይዝም فحشر فنادى አያችሁ አይደል? فحشر فنادى አው ና ዳ የሚለውን ብቻ ነው የሳብኩት እንጂ ራን ፋን ሺን ሓ ፋ አልሳብኳቸውም። فحشر ፈ አያችሁ አይደል? فحشر فنادى فحشر فنادى እንደዚህ ማንበብ ይኖርብናል። فقال ቃ ሳብና ፈቃ የሚለው ስናነብ ቃፍ ፈትሐ አሊፍ ስኩን ስላለ ፈቃ ታዲያ ቃፍን ወፈር ማድረግ አለብን። فقال أنا ربكم أنا ቶሎ ብለን أنا ربكم ኑን ፈትሐ ራ ፈትሐ ምን أنا ብለን አንጎተውም። أنا ربكم ቶሎ ብለን ራን ወፈር እናደርገዋለን። ባን ጥብቅ እናደርጋለን። أنا ربكم ال ሚም ضማ ላም ሱኩን ያዝ እናደርገዋለን። أعلى ስንል ሀምዛ ዓይን ሱኩን አዕ ላም ፈትሐ አሊፍ ሰጊራ أعلى ጉተት እናደርገዋለን ማለት ነው። أعلى ስንል ሐምዛ ዓይን መጥቷል አይደል? በተከታታይ أعلى ነው እንጂ አዕላ ወይም አዕላ አይባልም። أعلى አ ዓይን أعلى أعلى አያቸው። በዚህ መልኩ የሚነበበው فقال أنا ربكم الأعلى فقال أنا ربكم الأعلى እደግመዋለሁ። فقال أنا ቶሎ ማያያዝ አለብን። فقال أنا ربكم الأعلى በዚህ መልኩ እናነባዋለን። ሌላው فأخذه ስንል فأخ ኸ ማውጣት አለብን። فأህ ወይም فأከ አንልም። فأخ ኸ ኺ ኹ فأخذ ዛል አለ فأخذ አንልም። فأخذه الله ሀ ضማ ቶሎ ወደ አላህ በሚለው ወደ ላም ሸዳ የምንሸጋገረው ታዲያ ይወፍራል። አላህ የሚለው ጋር የምትገኘው ላም ትወፍራለች። فأخذه الله አይባልም። فأخذه الله አይባልም። ሲነበብ ምንድን ነው? فأخذه الله فأخذه الله በዚህ መልኩ ይነበበው። ታዲያ ሁ ካልን በኋላ نكال የሚለው ጋር እናያይዘዋለን። ካፍ ፈትሐ አሊፍ ሱኩን አለች። ካ ሰው ጎተት እናደርጋታለን። فأخذه الله نكال ሁ نكال ቶሎ ሀ ضማ ኑን فأخذه الله نكال ለል ቶሎ ላም ሱኩን آخرة አ ሐምዛን አሊፍ ሱኩን ስለመጣች እናደርጋታለን። አ ጎተት እናደርጋለን። آخرة ኸ አለች በደንብ መውጣት አለብን። ኸ ኺ ከዛ በኋላ ታ ወደ ዋው ወል ወል ዋው ፈትሐ ላም ሱኩን ወል ኡ ሐምዛ ضማ ዋው ሱኩን ስላለች ነው እዚህ ላይ ወል ኡ ላ መሳቢያ አለ ሳብ እናደርገዋል። ስለዚህ ስናያይዘው فأخذه الله نكال الآخرة والأولى ደግሞአለሁ። فأخذه الله نكال الآخرة والأولى ደግሞአለሁ። فأخذه الله نكال الآخرة والأولى። نعم። ሌላው 26ኛው إن في ኑንን ጥብቅ አድርገን ቆየት እንላለን። إن في ፊ ፋ ከስራ ሱኩን ስላለች ሳብ እናደርጋታለን። ذلك ዛል ፈትሐ አሊፍ ሰጊራ አለች እንደምታዩት ዛ ዛ አንልም ዛ በዚህ መልኩ የምናነበው ላም ከስራ ذلك ቶሎ ذلك አይባልም። إن في ذلك لعبرة ካፍ ላም ከል እንደዚህ ከለ አየሽ ذلك لعبرة لعبرة ስነ ዓይን ማውጣት አለ لኢብረተን አንልም። لعب ባ ትነጥራለች። لعبرة ራ ፈትሐ ትወፍራለች። ን የምትዋ ድምፅ ወደ ላም ስለምትዋጥ ታፈትሐ ላም ሸዳ ብቻ የሚጠበቅባችሁ لعبرة لمن እንደዚህ ላምን ጥብቅ ካደረጋችሁ ን የምትለዋ ድምፅ በተንዊን የምትገኘዋ በላም ውስጥ ትካተታለች ማለት ነው። ስለዚህ ምን ይሆናል? لعبرة ሊ ታضማ ላም ሸዳ ከስራ አድርገን እናነባለን። من يخشى ስነ ደግሞ ን የምትለዋ ወደ ያ ስለምትዋጥ ያን ጥብቅ አድርገን ዜማውን መጎተት ይኖርብናል። لعبرة لمن يخشى ኸ የኽ በዚህ መልኩ የህሻ የክሻ አይባልም። የኽሻ ሻ ሺን ፈትሐ አሊፍ መሳቢያ ስላለ ሳብ እናደርገዋለን። ስናያይዘው إن في ذلك لعبرة لمن يخشى ደግመዋለሁ። إن في ذلك لعبرة لمن يخشى በዚህ መልኩ ማንበብ ይኖርብናል ማለት ነው። ኢንሻአላህ አንዴ ሙሉ ላንብብላችሁና እናጠናቅቃለን። أعوذ بالله من الشيطان الرجيم. هل أتاك حديث موسى إذ ناداه ربه بالواد المقدس طوى اذهب إلى فرعون إنه طغى فقل هل لك إلى أن تزكى وأهديك إلى ربك فتخشى فأراه الآية الكبرى فكذب وعصى فكذب وعصى ثم أدبر يسعى ثم أدبر يسعى فحشر فنادى فقال أنا ربكم الأعلى فأخذه الله نكال الآخرة والأولى فأخذه الله نكال الآخرة والأولى إن في ذلك لعبرة لمن يخشى إن في ذلك لعبرة لمن يخشى።
ይህንን ይመስላል። የደጋገማችሁ አጥኑት፣ ደጋግሙት። ኢንሻአላህ ቀላል ይሆንላችኋል። هذا والله أعلم። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله وبركاته።